ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላል ካፌን ተፋህ ነው ይልሃል ፈጣሪህ። ካፌን ተፋህ ነው ይልሃል ፈጣሪህ። እንዲያው ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላል ካፌን ተፋህ ነው ይልሃል ፈጣሪህ። ካፌን ተፋህ ነው ይልሃል ፈጣሪህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የዘመናት አምላክ፣ ቅድመ ዓለም የነበርክ፣ ዓለምን ፈጥረህ የምትገዛ፣ ዓለምን አሳልፈህ ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ መጀመሪያና መጨረሻ የማይታወቅ፣ ለቀዳማዊነትህ መነሻ የሌለው፣ ለዳህራዊነትህ መድረሻ የማይታወቅ፣ ሁሉ ባንተ የሆነ፣ ሌሊትና ቀን ክረምትና በጋን በወቅቱ የምታፈራርቅ፣ በአውሎ ነፋስና በወጀቡ መካከል መንገድ ያለህ፣ ደመናም የእግርህ ትቢያ የሆነ የነገሥታት ንጉሥ የኃያላን ጌታ የሰራዊት አምላክ፣ ከውጭ አገርና ከውስጥ ከሩቅና ከቅርብ ከተጠሩት ይልቅ እኛን ለዚህ ዕድል መርጠህ በተቀደሰው ተራራ በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ዛሬ ጥቅምት 8 2012 ቃልህን እንድንሰማ ታምራትን እንድናይ ስለሰበሰብከን ስላደረክልን ሁሉ ከላይ በሰማይ በሰራዊተ መላእክት በምድር በደቂቀ አዳም በባህር ውስጥ በፈጠርከው ፍጥረት ሁሉ አንደበት ምስጋና የባህሪ ነውና ቅዱስ ስምህ የተመሰገነ ይሁን። እንደምን ቆያችሁ? እንደ ሰው ልማድ አትመላለሱምን? የሐዋርያው የቅዱስ ጳውሎስ መልእክት ለቆሮንቶስ ሰዎች በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 3 ላይ ርዕሳችን እንደ ሰው ልማድ፣ የሰው ልማድ፣ የሰው ባህሪ፣ የሰው አካሄድ፣ የሰው ሕይወት። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች ይህንን መልእክት ጽፎላቸዋል። በደንቡስ ሰው ክቡር ነው። እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። ዘፍጥረት ምዕራፍ 1 ቁጥር 26። ሰው ክቡር መሆኑ ከፈጣሪ በታች ከፍጡራን በላይ እንደ ሰው የከበረ የለም። ሐዋርያው ግን እንደ ሰው ልማድ አትመላለሱምን በማለት ይህንን ለቆሮንቶስ ሰዎች ጽፎላቸዋል። ሰው ግን በክብሩ የሚገኝ ከሆነ እግዚአብሔር በአዳም ላይ የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ። ዘፍጥረት ምዕራፍ 2 ቁጥር 7 ላይ። አሁን ክብሩን ነው የምነግራችሁ፣ ለሰው ያለውን ክብር እነግራችኋለሁ። ሐዋርያው ቅዱስ ጳውሎስ ደግሞ ለምን እንደጻፈላቸው መጨረሻ ላይ አስረዳችኋለሁ። ሰው ክቡር ነው፣ እንደ ሰው የከበረ የለም። ሁሉም ነገር የተፈጠረው ደግሞ ለሰው ነው። ሁሉም ነገር የፈጠረ እግዚአብሔር ሲሆን ሁሉም ፍጥረት ሁሉ ደግሞ የተፈጠረ ለሰው ነው። ከእግዚአብሔር በታች እንደ ሰው የከበረ ስለሌለ እግዚአብሔር በኤደን ገነት ሁሉን ነገር አስተካክሎ የሚኖርበትን፣ የሚመገበውን፣ የሚመለከተውን፣ ለሽታ መዓዛቸው ደስ የሚያሰኝ፣ ለማየት አእምሮን፣ ልቦናን፣ ሕሊናን የሚያረካ፣ አጥንትን የሚያለመልም፣ መንፈስን የሚያድስ ለማየት፣ ለምግብ ደግሞ ላፍ የሚጣፍጡና ለሰውነት የሚስማሙትን በኤደን ገነት ካዘጋጀ፣ ከሰራ፣ ከፈጠረ በኋላ መጨረሻ ላይ በዕለተ ዓርብ የፍጥረት መጨረሻ አዳምን ፈጥሮታል። ይህ ማለት ለሰው ልጅ ያለው ፍቅር ጌታ እግዚአብሔር እግዚአብሔር ሰውን እንዴት እንደወደደው መቼም አዘጋጅቶ የሚጠብቅ እንግዳ እንዴት ደስ ይላል። ሰው ለሚወደው ሰው አዘጋጅቶ ምግቡን፣ መቀመጫውን፣ መኝታውን፣ ማረፊያውን፣ መዘዋወሪያውን አዘጋጅቶ ነው። እግዚአብሔርም አዳምን ከመፍጠሩ አስቀድሞ በዕለተ ሰንበት የጀመረውን ፍጥረት ሁሉን አስተካክሎ መጨረሻ ላይ አዳምን ያደረገው ሰውን ስለወደደው ነው። ሲፈጥረውም ደግሞ አሁንም ዘፍጥረት ምዕራፍ 3 ምዕራፍ 2 ቁጥር 15 ላይ እግዚአብሔር ሰውን ወስዶ ያበጃትና ይጠብቃት ዘንድ በኤደን ገነት አስቀመጠው። ፍቅሩ እንዳለ ሆኖ ከበሬታው እንዳለ ሆኖ በኤደን ገነት እግዚአብሔር ደግሞ አዳምን ያስቀመጠው እንዲያበጃት፣ ውበት እንዲጨምር፣ እንዲጠብቃት፣ ተፈጥሮ እንዳትናጋ፣ ተፈጥሮ እንዳይሸረሸር፣ እንዳይበተን፣ ተፈጥሮ ሌላ የተለየ ነገር እንዳይመጣ የነበረውን ክብር ውበት ሊጠብቅ ከውበት ላይ ውበት ሊጨምር እግዚአብሔር አዳምን ፈጥሮታል። ለሰው እግዚአብሔር ለሰው ልዩ ፍቅር አለው። ከፍጡራን በላይ አከበረው። ደግሞም ሰውንም በፍጥረቱ ላይ ሁሉ ሾመው፣ አለቃ አደረገው። ምድሩን ሁሉ ግዛ። ዘፍጥረት ምዕራፍ 2 ቁጥር ምዕራፍ 1 ቁጥር 28 ላይ ብዙ ተባዙ፣ በባህር ውስጥ ያለውን ፍጥረት በየብስ ያለውን ፍጥረት ግዙ። ሁሉም ነገር በቃ ለአዳም ነው የተሰጠው። ይህ እንግዲህ ሰው ከበሬታ ያለው ሰው ከፍጡራን በላይ ከፍ ከፍ ተብሎ የተፈጠረ ሰው። ይህንን እንግዲህ ደረጃችሁን እወቁት። ደረጃችሁን አውቃችሁ በደረጃችሁ ነው መንቀሳቀስ። ወርዳችሁ ከተገኛችሁ ደግሞ እንደ ሰው ልማድ የምትመላለሱ አይደለምን የሚለው የወቀሳ ቃል ይሰነዘርባቸዋል። ቅዱስ ጳውሎስ ይህን ቃል የመረጠው ወቀሳ ነው። ለቆሮንቶስ ሰዎች ቦታቸውን ለቀው ክብራቸውን ለቀው ስለተገኙ ይህን የወቀሳ ቃል ልኮባቸዋል። ማልዳ ስንማማር ነበር። ከሰዓት በኋላ ያለው ትምህርታችን ይሄ በመሆኑ ይህን ርዕስ መርጬዋለሁ። ለእኔ ሳይገባኝ ከእናንተ እንዳንድ ሰው ሆኜ ዳር ላይ ከቁጥቋጦ አጠጋ ብዬ ለዚህ ታላቅ ጉባኤ ተማሪ መሆን የማይገባኝ ሰው ደካማ ድሃ ስሆን ለዚህ ታላቅ ገዳም ደግሞ መንገድ መሪ አድርጎ ከፊታቸው ያቆመኝ አምላክ በዚህ ርዕስ እንዳስተምር ምስጢሩን እንዲገልጽልኝ እሱን እየለመንኩ ለእኔ እንዲገልጽልኝ ለእናንተ ደግሞ እዝነ ልቦናችሁን ከፍቶ 30፣ 60፣ 100 እንድታፈሩበት የጌታ ፈቃድ ይሆንልን። እንደ ሰው ልማድ የምትመላለሱ አይደለምን? ወይስ አትመላለሱምን? የሐዋርያው የቅዱስ ጳውሎስ መልእክት ነው። ሰውስ ክቡር ነበር፣ ክብሩን ባለማወቁ ግን እንደ እንስሳ ሆነ። መዝሙር 48 ቁጥር 12 እንዲሁም ቁጥር መጨረሻ ላይ ደጋግሞ ጽፎታል መዝሙረኛው ዳዊት። ሰው ክቡር ነበር። እግዚአብሔር ሲፈጥረው ሰውን አክብሮታል። ከፍጡራን በላይ ከፍ ከፍ አድርጎታል። ነገር ግን ሳጥናኤልም የሚካኤል አለቃ የመላእክት አለቃ ነበር። ቦታውን ስላልጠበቀ ወረደ። አሁንም በስራ በአቋማችን ጸንተን አልተገኘን ወርደን ነው የምንገኘው። ክብራችን ከጠበቅነ ግን እንደ ሰው የከበረ የለም። ወገኖቼ ዓለም አቀፍ ሕዝብ ነው። የቀበሌም አይደል፣ የወረዳ የዞን የክልል አይደለም። በተለያየ ቋንቋ የምትናገሩ ሕዝቦች ናችሁ ከዚህ ገዳም ያላችሁ። ለዚህ ሰፊ ሕዝብ ደግሞ የሚገባውን ትምህርት መምከር እሞክራለሁ። ክብር አለን። ክብራችንን ጠብቀን ለመኖር ያብቃን። ክብራችን ከጠበቅነ እግዚአብሔር ለሰው ልጆች የነፈጋቸው ነገር የለም እና ከእናታችን ማኅፀን ከጨለማ ወደ ብርሃን፣ ከጠባብ ወደ ሰፊ፣ ስለ ምግባችን ስለ ልብሳችን ብርም ወርቅም ልብስም ጨብጠን አልተወለድንም፣ ባዶ እጃችን ነበር። አሁን ግን እንዲህ አድርጎናል ጌታ። በዝናብ አብቅሎ በፀሐይ አብስሎ ይመግበናል። የድንግል ልጅ ኢየሱስ ክርስቶስ ፍጥረትን ተመልከቱ። እግዚአብሔር ሰውን እስከ ሞት ድረስ ነው የወደደው። እስከ ሞት እስከ ቀራንዮ ደሙን እስከ ማፍሰስ ድረስ የሰው ልጆች አዳም በበደለ እርሱ ክሶ ስለኛ በቀራንዮ አደባባይ መከራን ተቀብሏል። ፍቅሩን ተመልከቱ። እኛ ደግሞ በፍቅሩ ጸንተን ለመኖር ራስን ማዘጋጀት ያስፈልጋል። ብንከተለው ብንጠራው ብንለምነው ይደርስልናል። መልካም እረኛ ራሱን ለመንጋው አሳልፎ ይሰጣል። በዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ ለእኛ ደረቱን ተወጋ፣ በችንካር ተቸነከረ፣ ምራቅ ተተፋበት፣ ልብሱን ገፈፉት፣ በቀሚሱ ላይ ዕጣ ተጣጣሉ። በመዝሙር 21 ቁጥር 7 ቁጥር 16 እጅና እግሬን ቸነከሩኝ፣ በቀሚሴም ላይ ዕጣ ተጣጣሉ የተባለው የነቢዩ ቃል ይፈጸም ዘንድ ስለኛ መከራ ተቀበለ። ይህንና ይህን ካልኩ በኋላ ተመልሼ እንደ ሰው ልማድ የምትመላለሱ አይደለምን? ሐዋርያው ቅዱስ ጳውሎስ ነው የሚለው። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 1 እስከ 8 ድረስ ሳነብላችሁ ሐዋርያው ቅዱስ ጳውሎስ እንዲህ ይላል። አሁንም ለቆሮንቶስ ሰዎች ነው የሚጽፍላቸው። ስለ ሙግት፣ ስለ ክርክር፣ ስለ መካሰስ እንዲህ እያለ ያስተምራቸዋል። አንዱን አንዱ እንዳይከሰው፣ አንዱን አንዱ እንዳይጠለው ተስማምተን እንድንኖር፣ በፍቅር እንድንራመድ፣ ሁሉን መልካም ነገር ብቻ እንድናስብ እንዲህ ይላቸው ነበር። በሰው ልጆች ብቻ መፍረድ ሳይሆን በመላእክትስ ልንፈርድ ስልጣን የለምን እያለ ነው ቅዱስ ጳውሎስ ለሰው ልጆች ያላቸውን ክብር፣ ሰው ያለውን የክብሩን ደረጃ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 3 ላይ በመላእክትም ልንፈርድ ስልጣን ተሰጥቶናል። ይህንንም ያለው እንዲሁ አይደለም ቅዱስ ጳውሎስ። ዮሐንስ አፈወርቅ ከነገስታት ተልኮበት ክርስትና ለማንሳት ሲሄድ ድንገት መልአከ ሞት ወደሚያነሳት ሕፃን ሲመጣ ተመለከተው። በመንገድ ተገናኙ። የት ነው የምትሄድ ስለው አንተ ክርስትና የምታነሳትን ልጅ ነፍሷን ከስጋዋ ልለይ ነው አለው። ክርስትና እስካነሳት ድረስ ታገሰኝ አለ። ባሕታዊ ዮሐንስ አፈወርቅ ገስግሶ ሄደና ክርስትናውን ስርዓቱን ፈጽሞ ሲመለስ በሌላ መንገድ ሄደ። 10 ዓመት ተቆጥረዋል። ልጅቱ የምትዳርበት ሰዓት ደርሶ ንጉሱና ንግስቲቱ ዮሐንስ አፈወርቅን ሲጠሩ አሁንም ወደ ልጇ ሲሄድ ድሮ ክርስትና ሊያነሳት በሄደበት መንገድ ነበር የሄደው። ሲሄድ መልአኩን ቁሞ አገኘው። ምን ሆነሃል አለው። የዛሬ 10 ዓመት ቁም አልኸኝ፣ የካህን ቃል ከቆሙ የማያስቀምጥ ከተቀመጡ የማያስነሳ ሰማያዊ ስልጣን ስለሆነ ቁሜያለሁ። ዮሐንስ አፈወርቅ ደነገጠ። ደነገጠና በል የታዘዝከውን ፈጽም ሲለው መልአኩ እየሄደ እየበረረ ሄዶ ያው ነፍሷን ከስጋዋ ለይቷታል። ለካህናት የተሰጠ ስልጣን የዮና ልጅ ስምዖን ሆይ በምድር ያሰርኸው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል። በማቴዎስ ወንጌል ምዕራፍ 16 ቁጥር 17፣ በማቴዎስ ወንጌል ምዕራፍ 18 ቁጥር 18 የካህናት ስልጣን ይህን ሰማያዊ ስልጣን ነው ያላቸው። እንደፈለጉ የሚሽሯቸው እንደፈለጉ የሚሾሟቸው ሳይሆን ስልጣናቸው ሰማያዊ ነው። ክብራቸው ሰማያዊ ነው። አገልግሎታቸውም ከመላእክት ጋር ነው። ይህንና ይህን ነው የሰጡት። በዚህ ምክንያት ካህናት ይህን አይነት ስልጣን አላቸው። ሌላው ባሕታዊው አንድ ባሕታዊ ሚልኪ ቁልዝማዊ ይባላል። የሮም ንጉሥ ልጁ ታመመችበት። መንፈሱ ሲለፈልፍ ከሚልኪ ቁልዝማዊ በቀር እኔን ሊያስወጣኝ የሚችል የለም ብሎ ለፈለፈ። ንጉሥ ስለሆነ የአንድ ዓመት መንገድ ሂደው ተጉዘው ባሕታዊውን ከዘጋበት እንዲያወጡት ትእዛዝ አስተላለፈ። ሰራዊቱም ወደ ታዘዙበት መሄድ ነውና ከእንግዲህ አልወጣም ብሎ ገዳም ካቀና መነኮሳትን ከሰበሰበ ወንጌል ከሰበከ በኋላ ከእንግዲህ በጸሎት ተግቼ ፈጣሪን ነው የማመሰግን ብሎ ጠቅሎ ዋሻ ከገባበት በኋላ ከገባበት ለማስወጣት ቃል ኪዳኑን ማስፈረስ መስሎ ሰይጣን ጊዜ የሚፈታተንን እኛን ከክብር ለማብረር ነው። የእኛን ቃል ኪዳን እንድናፈርስ ነው።
ነገር ግን ጸንተን ከተገኘን የበለጠ ደረጃችን ይጨምራል እንጂ የሚደርስብን ችግር የለም። ሰይጣን አቅም የሚያገኘው ምንድን ነው? ተስፋ ስንቆርጥ ብቻ ነው። ስንደነግጥ፣ ስንሸበር፣ ጠላት ሲነሳብን ወይ ጥለን ስንሄድ ወይም ደግሞ የገባነውን ቃል ኪዳን ስናፈርስ ያን ጊዜ ነው የሰይጣን ድንፋታው። ባለንበት አቋም ጸንተን ከተገኘን ለፈተናው መውጫ የሚያዘጋጅ የሰራዊት ጌታ ኢየሱስ ክርስቶስ ከእኛ ጋር ነው። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ ከምትችሉት በላይ የማይፈትን እግዚአብሔር ለፈተናው መውጫውን ያዘጋጃል ብሎ ጽፎታል። እንፈተናለን፣ እናልፈዋለን። ይሄ ነው መፈተን። ጊዜ ቢሆን ወርቅ በእሳት ተፈትኖ ነው ወርቅነቱ የሚታወቅ። ክርስቲያኖችም እንፈተናለን። በበሽታ፣ በችግር፣ በድህነት፣ የደብተር መግዣ በማጣት፣ የጫማ መግዣ በማጣት፣ የዩኒፎርም መግዣ በማጣት እንፈተናለን። በጤና፣ በጠላት፣ በምቀኛ ትምህርቱ ሲገባን ጎበዝ ስንሆን ምቀኛ ከጎረቤት ከጓደኛ ይፈጠራል። ነገር ግን ተግቶ እግዚአብሔርን መለመን፣ በእምነትና በአገልግሎት መጽናት፣ ጠላትን ተረማምደን በአንበሳውና በዘንዶው ላይ በእባቡና በተኩላዎች ላይ ትረማመዳለህ፣ ስለ አንተ መላእክትን ያዛቸዋል የሚል ቃል ኪዳን ስላለን ፈተናውን ሁሉ አልፈን ካሰብነው እንደርሳለን። መዝሙር 90 ቁጥር 11 ላይ መላእክትን ስለ አንተ ያዛቸዋል፣ እግርህ በእንቅፋት እንዳይመታ መላእክትን ያዝልሃል ባለው መልክ ፈተና ቢመጣም ከፈተናው እናልፈዋለን። እንደምን ቆያችሁ? እንደ ሰው ልማድ አትመላለሱምን? የቅዱስ ጳውሎስ መልእክት ነው ለትምህርት መነሻችን የመረጥኩትና ሚልኪ ቁልዝማዊ ከዘጋበት ከባቱ ከታች ባታችን ከላይ አንገታችን ይቆረጣል። ባሕታዊ ሆይ ትጥለንህ ብለህ ንጉሡ አያስገባንም ይገለናል። የእኛን ሞት እንዴት በእኛ ሞት ትደሰታለህን ሲሉት በሉ ሂዱ እኔ እመጣለሁ ብሎ ቃል ገባላቸው። እነሱ አንድ ዓመት ተጉዘው እንደ ስጋዊነታቸው በዓመት ሲደርሱ ሚልኪ ቁልዝማዊ ደመና ጠቀሰና በመንፈስ አንድ ጊዜ በሰከንድ ወደ ታሰበ ቦታ ደርሷል። የሳይንሱ ባለሙያዎች የአንደኛው ክፍለ ዘመን ትውልድ ተተኪዎች መንፈሳዊ አገልግሎታችን መጽሐፍን እያነበቡ ስለ ባሕታውያን፣ ስለ ካህናት ስልጣን ማወቅ ያስፈልጋል። አይዟችሁ፣ የትላንቱንም አትርሱት፣ የዛሬውንም ያዙት፣ የነገውንም ደግሞ አስቡት። ስለ ነገም አስቡ። አሁን በዘመናችሁ ያለውንም የተፈጠራችሁ ለዚህ ስለሆነ ያላችሁበትን ዘመንም ተመራመሩበት። ክፉና በጎውን ለዩ። ዝም ብሎ መሄድ ብቻ አይደለም። ሚልኪ ቁልዝማዊ ባሕታዊ ከሮሙ ንጉሥ ደጅ ሲደርስ ወዲያውኑ ያችን በሽተኛ አቅርቧት አለ። በእግዚአብሔር ኃይል በመንፈስ ቅዱስ አንተ ክፉ መንፈስ ከዚህ ሰው ውጣ ሲለው መንፈስ ርኩስ ከልጅቷ ተለይቶ ወጣ። ሰይጣን ከምድርና ከሰማይ ከፍሎ ተንጠልጥሎ በነበረበት ሰዓት ላይ ንጉሡ ልጄን ካዳንክልኝስ ምን ላድርግልህ አለው። እኔ ከስልጣኔ፣ ከገንዘቤ፣ ከሀብቴ ግማሹንም ልስጥህ። ንጉሥ ሆይ ይላል። እውነተኛው ባሕታዊ የሰው ገንዘብ አይፈልግም። እውነተኛ ካህን እውነተኛ ባሕታዊ መሆኑ የሰው ገንዘብ አይፈልግም። ሌላ ምንም ምርምር አያስፈልገው። ሰውን ማወቅ የምትችሉት ከገንዘብ ነፃ የሆነ፣ ስለ ገንዘብ የማይጎመጅ፣ ዘረኝነት የሌለው ከሆነ እውነተኛ ሰው ነው። ከዚች ነፃ የሆነ፣ ከዚህ ክፉ መርዝ መድኃኒት ከሌለው እዚህ በሽታ ነፃ የሆነ፣ ድሃና ሀብታም የማይለይ፣ እንደ ወንቅሸት ቅዱስ ገብርኤል አንድነት ገዳም በተለያየ ቋንቋ የሚናገረውን ሕዝብ፣ በተለያየ ቋንቋ የሚናገረውን ሕዝብ በአንድ መድረክ አብሮ እንዲዘምር የሚያደርግ ከሆነ ለማንኛውም ከዚህ የት እንደመጣ ምን እንደሆነ አናውቅ። ሰው በመሆናችሁ ብቻ እናከብራችኋለን። ሰው በመሆናችሁ ብቻ። የት መጣ፣ ከምን መጣ፣ ድሃ ነው ሀብታም ነው፣ በእኔ ዘንድ ይሄ እንግዲህ እኔ እንኳ ትንሹ ሰው ደካማው እንዲህ አይነት ሀሳብ አለኝ። ሌሎች ታላላቅ አባቶችማ ብዙ ይጠበቅባቸዋል። ዘይትልን የምመስል እኔ የሞተ ውሻ የምመስል ሰው ከኔ አይምሮ እንደዚህ አይነት የፍቅር አገልግሎት ሲታይ በታላላቅ ሰዎችማ ሌላ ሊሰራ ይጠበቃል። ስለዚህ አንድ ሆነን ለመኖር ያብቃን እግዚአብሔር አምላክ። አንድ ለመሆን ያብቃን። እንደ ሰው ልማድ አትመላለሱም ነበር እንግዲህ ቅዱስ ጳውሎስ ላመጣው ነው። አሁን ለምን እንደተናገረው መግቢያ መች መቅድም መቅድሙ እንዳነበው ብዬ ነው። ቀጥታ ወደዚያኛው ብሄድ ጥሩ ስላልሆነ ሰባኪ ማለት ይህንም ያንንም ያንንም አስተካክሎ ሲያቀርበው ቡፌ ምግብ ማለት ነው። መርጠህ ብላ፣ መርጠህ ብላ። ስለዚህ መንፈስ ርኩስ ከሰማይ ከምድር ከፍሎ ተንጠልጥሎ በነበረበት ሰዓት ላይ ምን ላደርግልህ አለው ንጉሡ ነው የምላችሁ። በሁለተኛ ነገሥት ምዕራፍ 5 ቁጥር 15 እስከ 20 ድረስ ኤልሳዕንም እንጂ የሶርያው ንጉሥ እንደራሴ ንዕማን ከበሽታው በተፈወሰ ጊዜ አሁንም በግመልና በፈረስ በበቅሎ ያመጣሁትን ወርቅና ብር ደስ ብሎት ነበር ለነቢዩ ለኤልሳ። ነቢዩ ኤልሳ ግን ሕያው እግዚአብሔርን ከአንተ 5 ሳንቲም አልፈልግም ነው ያለው። ከበሽታው ፈውሶታል። ከበሽታው ፈውሶ ግን በነፃ ነው የለቀቀው። እውነተኞች ባሕታውያን የሰው ገንዘብ አይፈልጉም። እንደዚህ እየጠቃቀሱ ይወሰድ እንዴት አለ እንጂ ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ ቁጥር 6 እስከ 12 ብታነቡት ቁጥር 10 ላይ እንዲህ ይላል፣ ገንዘብ መውደድ የኃጢአት ሁሉ ስር ነው። አጠቃላይ የሚሳሳ ሰው፣ የሚጎመጅ ሰው ኳ ባለ ቁጥር ወይም ይሄ የወረቀቱ ብር ኮሽኮሽ ባለ ቁጥር ብትት ብትት የሚል ሰው መዳኛም የለውም፣ መዳኛም የለውም፣ ተስፋም የለው። የጎመጀ ሳሳ ለሕዝብ የሕዝብ ፍቅር የለውም፣ የቤተሰብ ፍቅር የለውም፣ የሚስት የትዳር ጓደኛ ፍቅር የለውም። ገንዘብ የሚወድ ሰው የልጅ ፍቅር የለውም፣ ገንዘብ የሚወድ ሰው። ስለዚህ ነው ሐዋርያው ቅዱስ ጳውሎስ ገንዘብ መውደድ የኃጢአት ሁሉ ስር ነው፣ ሰው ይሄንን ካልጠላ ከኃጢአት ንጹሕ መሆን አይችልም በማለት የሚናገረውና እንግዲህ ቀሪ ጊዜያችሁን ይባርክላችሁ። ጳውሎስ ምንድን ነው ያለ? ከቁጥር 6 ጀምሮ ስንወለድ ራቁታችን ተወልደናል፣ ተመልሰንም ራቁታችን ወደ መቃብር እንወርዳለን። እዘን አልመጣንም፣ እዘን አንሄድም። ስለዚህ ያላችሁ ይብቃችሁ፣ ሰው ያለው ይብቃው ስትጸልዩም እንጂ የዕለት እንጀራችን ስጠን ዛሬ አይደለም ጸሎታችን እንዴ? የዓመት እንጀራችን ነው የምትሉት? የዓመት፣ የ7 ዓመት እናንተ ለሆድ ከሆነ የ40ም ትላላችሁ። ለሆድ ከሆነ የ40 የ100 የማትኖሩበትን ዘመን ቢሆን ስለ ሆድ ትለምናላችሁ። ይህ ብላሽ ለሚጠፋ ምግብ አትኑሩ ነው የሚለው በዮሐንስ ወንጌል ምዕራፍ 6 ቁጥር 27። ለሚጠፋ ለዚህ በልተን እንደምንተውልን አትኑ አትድከሙ። ነገር ግን በሕይወት ትኖሩ ዘንድ እግዚአብሔርን ማመስገን እግዚአብሔርን መከተል የሚሻልና ምንድነው ቅዱስ ጳውሎስ ያላችሁ ይብቃችሁ። የዕለት እንጀራችን ስጠን ዛሬ በማቴዎስ ወንጌል ምዕራፍ 6 ቁጥር 9፣ 10 እና 11 ላይ ስንጸልይ አባታችን ሆይ በሚለው ጸሎታችን የዕለት እንጀራችን ስጠን ዛሬ፣ በሉቃስ ወንጌል ምዕራፍ 11 ከቁጥር 1 እስከ 4 ድረስ ይህ ጸሎት ይገኛል። ጸሎታችን ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ላይ ዛሬ በዓለም ቋንቋ ተጽፎ ይገኛል። ለእኛ ለኢትዮጵያውያን በግዕዝ አቡነ ዘበሰማያት ይትቀደስ ስምከ የሚለው አለ። ሌሎች በፈረንሳይ ቋንቋ፣ በእንግሊዝኛ ቋንቋ፣ በአርመን ቋንቋ፣ በተለያየ የዓለም ቋንቋ አቡነ ዘበሰማያት ተጽፏል። ያ እንግዲህ አቡነ ዘበሰማያት ትርጓሜው ምንድን ነው? የዕለት እንጀራችን ስጠን ዛሬ የሚል አለበት። የዓመት አይደለም። ወይም ደግሞ ከጎታ ከእንቅብ መሬት ተቀብሮ የሚዝግ ብር ብል የሚበላው እህል አይደለም ለምኑ የተባለው የዕለት እንጀራችን። ስለ ነገ ጌታ ራሱ ያስባልና መድኃኔዓለም ለእኔና ለእናንተ ያስባልና ወደ ትምህርታችን እንሂድ። ያን ጊዜ ሚልኪ ቁልዝማዊ ንጉሥ ሆይ ገንዘብህን አልፈልግም፣ ነገር ግን ከዚህ ከንጉሡ ደጃፍ ታላቅ ገንዳ ነበር፣ የድንጋይ ገንዳ። መቼም እኛ የገዳም አስተዳዳሪዎች በየትም ቦታ ብንሄድ ከቤተ መንግስትም ከቤተ ክህነቱም በከተማም ብንሄድ ትዝ የሚለን ገዳማችን ነው። ይሄንን ገንዳ ለመነኮሳት መገልገያ እንዲሆናቸው ገንዳውን ስጠኝ፣ ወርቅ ውሰድ እየተባለ ገንዳ መለመን፣ ወርቅ ውሰድ ብር ውሰድ እየተባለ ድንጋይ። አዎ እኛ የሚያስፈልገን ለጊዜው መነኮሳቶቻችን አሁን እዚህ ላይ መብራት ላግባል የሚል ባገኝ እንዴት ያለ ደስታ ነበር። እነዚህ ሁሉ ተማሪ መከራውን እያየን ተራራ ከሚወጣ መንገድ ላሰራል የሚለኝ ባገኝ እንዴት ወርቅ ልስጥ ከሚለኝ መንገድ ላሰራል ቢለኝ ደስ። መንገዱ ይሰራ፣ ድልድዩ ይስተካከል። በኪራንች በዊልቸር የሚሄደው፣ በክራንች የሚሄደው፣ በሰው የሚመራው፣ ዓይን የሌለው ጆሮ የሌለው መስማት ማየት የማይችለው መራመድ የማይችለው ሕዝብ ወደ ዮርዳኖስ ወንቅሸት ቅዱስ ገብርኤል ባልቴቱም ሽማግሌውም መጥቶ ሥጋው ደሙ እንዲቀበል ከዚህ ከ24 ሰዓት አገልግሎት ከሚሰጠው የወንጌል አገልግሎት እንዲማር በተቀደሰው ተራራ ላይ ተጠምቆ እንዲፈወስ መንገድ ልስራልህ ቢለኝ መብራት ላስገባልህ ቢለኝ እንዴት ጥሩ ነበር። ግን ያ ተቀየረና ስንከሰስ እንውላለን። ግድ የለም፣ ይህም የባሕታውያን ሙያ ነው። መልካም የሰራ ነው የሚከሰስ እንጂ አውደልዳይና አገሪቱ ዓለምማ ብዙ እብድ ተሸክማይ፣ ዓለምማ ብዙ ወንበዴ አጭበርባሪ አታላይ ተሸክማይ፣ እኛ በደግነታችን ነው እንጂ ኃጢአት ሰርተን አይደለም። ወደ ትምህርታችን እንሂድና ያንን ገንዳማ ማን ይወስድልሃል? ይሄ ብዙ ሰው ተሰልፎ እንኳ የማያንቀሳቅሰው ነገር ነው አለ። የሚወስደውን እኔ አዘጋጃለሁ አለ ሚኪ ቁልዝማዊ። አይ እንግዲያስ ከፈለግ ውሰደው አለው። ያንን ከልጅቱ ላይ የነበረውን መንፈስ ዛሬ አድያመ ዮርዳኖስን ተራራውን መንፈስ ርኩስ በግራ ተሰልፎ ባሏማ እየናደ እንዲህ እንዳስተካከለው ሁሉ ያ ባሕታዊ ድንጋዩን ተሸክመህ ሂድ ሲለው በአንድ ጊዜ ወደ ተባለው ገዳም ከዓይን ቅጽበት ቀድሞ በመገኘት ድንጋዩን አድርሷል። ለባሕታውያን የተሰጣቸው ክብር ይሄን ይመስላል። ለሰው የተሰጠው ክብር ይሄን ይመስላል። ወጣቶች በተለያየ አቅጣጫ የመጣችሁ ሁሉ ለሰው የሰጠውን ክብር ለሰው ሰው ከሚለው ተነስቼ እያስረዳኋችሁ ነው። ክብር አለ አይዞህ፣ ክብር አለሽ አይዞሽ፣ ስሩበት፣ ተጠቀሙበት። በእምነታችሁ ጽኑ፣ በአቋማችሁ ጽኑ። ዓለምን አትከተሏት። ዓለም የተከተለ አልተጠቀመም። ማርቆስ ምዕራፍ 16 ቁጥር 15 ላይ ለሚያምኑ ይላልና እውነት አትል በፍጹም ልባቸው፣ በፍጹም ኃይላቸው፣ በፍጹም ነፍሳቸው፣ በፍጹም ሀሳባቸው እግዚአብሔርን ለሚወዱ ሰዎች አጋንንትን እንዲያርበደብዱ፣ ድውያንን እንዲፈውሱ፣ ሙታን እንዲያነሱ፣ በአዲስ ቋንቋ እንዲናገሩ፣ ያልተማሩትን እንዲያውቁ ስልጣን ተሰጥቷቸዋልና ከመድኃኔዓለም ከኢየሱስ ክርስቶስ። ሰው ይህን ያህል ክብር ያለው ነው። ክብራችን ጠብቀን ለመገኘት ያብቃን። አሜን። እንደ ሰው ልማድ የምትመላለሱ አይደለም ያለው ደግሞ እንግዲህ ሰው ዝቅ ብሎ ከተገኘ እንጂ በአንደኛ ነገሥት ምዕራፍ 2 ቁጥር 1 ላይ ልጄ ሰለሞን ሆይ ነው ያለው ዳዊት፣ ሰው ሁን ነበር ያለው። ሰው ሁን ማለት በሰው ባህሪ ነው። ሰው ማድረግ የሚገባው ፍቅርን፣ ትሕትና፣ ትዕግስትን፣ የዋህነትን፣ እምነትን ጠብቆ መኖር፣ በምግባርና በሃይማኖት መጽናት ይህ ሰው ባህሪ ነው። ጳውሎስ ግን የቆሮንቶስ ሰዎች ሲቀኑና ሲመቀኛኙ ሲናከሱና ሲጣሉ ተመለከተና እናንተ የቆሮንቶስ ሰዎች ሆይ አለ፣ እስካሁን ድረስ ገና ሥጋውያን ናችሁ። ጠንካራ ምግብ ልትመገቡ አልቻላችሁም። ጠንካራ ምግብ እንደመግባችሁ አልሆንሁም። ገና ሥጋውያን ናችሁ። ቅናትና ምቀኝነት አይባችኋለሁ። እንደ ሰው ልማድ እየተመላለሳችሁ ነው። ስለዚህ ወተት ጋትኳችሁ ይላቸዋል የቆሮንቶስን ሰዎች። ይሄውም አለ ይህም ያልኩበት ምክንያት እኔ አጵሎስ ነኝ ትላላችሁ፣ እኔ ጳውሎስ ነኝ ትላላችሁ። እያመጣሁት ነው ማለት ነው። ውድ ታዳሚዎቻችን የአጵሎስ ነኝ የጳውሎስ ነኝ አይደለም፣ የኢየሱስ ክርስቶስ ነን። የመድኃኔዓለም የድንግል ማርያም ልጅ የኢየሱስ ክርስቶስ ነን እኛ። ሌላ ሁሉ በየዘርፉ በየተራው ስልጣን ተሰጥቷል። አድምጠኝማ ጥሩ አድርገህማ ዘጠኝ ጊዜ ከማጨብጨብ መደማመጥም ጥሩ ነው።
በስብሰባ ላይ ጸጥ ብሎ የሚካሄድ ስብሰባ መግባባትን ይገልጻል። ማጨብጨብ ብቻ አይደለም መግባባቱን የሚገልጸው ጸጥ ካለ ሰው ልክ ነው፣ በፍቅር እንደሚገለገል ስምምነት ያለው ውይይት እንደሆነ ይገልጻል። ብታደምጡኝም ችግር የለውም፣ ላጨብጭብ ካልክም ደግሞ ነገር ግን ትምህርታችንን አስቋጩ። ቅዱስ ጳውሎስ አስተምሯቸው ከሄደ በኋላ የቆሮንቶስ ሰዎች ይጣሉ ነበር፣ ይመቀኛሉ ነበር። እኔ አጵሎስ ነኝ ይላል ግማሹ፣ ሌላው ደግሞ እኔ ጳውሎስ ነኝ ይላል ግማሹ። ቅዱስ ጳውሎስ የእኔ የጳውሎስ ነው እንዲባልም አልፈለገም። እኔ ተከልሁ፣ አጵሎስ አጠጣ፣ እግዚአብሔር ግን ያሳድግ ነበር። ተመልከቱ፣ ስለ ራሱም ደረጃውን ገለጸ፣ ስለ አጵሎስም አልተወውም፣ አላለፈውም። የአጵሎስንም አገልግሎት ገለጸ። ከሁሉም በላይ ደግሞ የማንን ገለጸ? የፈጣሪን የእግዚአብሔርን የመድኃኒዓለምን የኢየሱስ ክርስቶስን ስራ ገለጸ። እኔ ተከልሁኝ አስተምሬያለሁ፣ አጵሎስ አጠጣ፣ እኔ ያስተማርኩትንም ደግሞ አስተማረ። ነገር ግን ትምህርቱ በስራ ላይ እንዲውል ያደረገው ማን ነው? ኢየሱስ ክርስቶስ ነው። እግዚአብሔር አሳደገ። ክብር ላሳደገ ለእግዚአብሔር ነው። እኔ አጵሎስ ነኝ ማለት፣ እኔ ጳውሎስ ነኝ ማለት በዚህ ቅናትና ምቀኝነት መፍጠር ምንድን ነው? ይልቅስ አንድ ሃይማኖት፣ ለአንድ ሃይማኖት አንድ ልንሆን ይገባናል። ለአንድ ሃይማኖት አንድ መሆን አለብን ግዴታ። ልዩነት መፍጠር ኪሳራ ነው፣ ጥፋት ነው የሚያመጣው። አጵሎስ ስራውን ይሰራል፣ ያገለግላል፣ በሰራበት ደሞዝ ያገኛል። ጳውሎስ ያስተምራል፣ ያጠምቃል፣ ይፈውሳል፣ ከእግዚአብሔር ዘንድ ደሞዝ ያገኛል። ደሞዛቸው ደግሞ ከእግዚአብሔር ነው። የሰው ልጅ ቆጥሮ የሚሰጣቸው ገንዘብ አይደለም። ለምን? ፈጣሪያቸውን ብለው ወጥተዋል፣ ከዓለም ተለይተዋል። ዓለም ዙራችሁ አስተምሩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያለው አድርጉ ተብለው ሰማያዊ ስልጣን ተቀብለዋል። ማቴዎስ ምዕራፍ 28 ቁጥር 18 ላይ በዚህ ቃል ዓለም ዞረው እያስተማሩ ነው። ዓለም ዞረው ሲያስተምሩ ደግሞ ከምድራውያን ባለስልጣኖች ከቤተ መንግስት ከቤተ ክህነት ደሞዝ አይቀበሉም ሐዋርያት። ከሰራዊት ጌታ ከእግዚአብሔር ነው። ሕዝቡን በማዳናቸው ይህን ሕዝብ በማገልገላቸው በበሽታ የደቀቀ በችግር በድህነት የወደቀ ሕዝብ እያጽናኑ እያስተማሩ እየመከሩ ሕዝቡን በማረጋጋታቸው እግዚአብሔር ሰማያዊ ክብር ያድላቸዋል። ደሞዛቸው ከሰማይ ነውና። ስለዚህ ሰው ግን አሁን እኔ አጵሎስ ነኝ እኔ ጳውሎስ ነኝ እንዳይሉ ነው የሚያስተምራቸው። በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 10 ላይ ቅዱስ ጳውሎስ ደግሞታል። አሁን ደግሞ እንዲሁም የኬፋ ነኝ እስከ ማለት እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ፣ እኔ የኬፋ ነኝ ትላላችሁ። ይህ ማለት ምን ማለት ነው? እኛን ለማዳን የተሰቀለው ኢየሱስ ክርስቶስ ነው። እኛ ግን አገልጋዮች ነን። እግዚአብሔር በሰጠን ጸጋ እናገለግላለን። አገልጋዮች ነን። ስላገለገልን እኔ አጵሎስ እኔ ኬፋ እኔ ጳውሎስ ማለቱን ተውና እያለ ነበር የሚያስተምራቸውና አሁንም ወገኖቼ ልዩነት ሳንፈጥር አንዲት ቤተ ክርስቲያን ኤፌሶን ምዕራፍ 4 ቁጥር 5 ላይ አንድ ሃይማኖት፣ አንድ ጌታ፣ አንድ ጥምቀት፣ ሌላ ጣጣ የለውም። ወጣንም ወረንም ሃይማኖት አንዲት ናት። ለአንዲት ሃይማኖት ደግሞ አንድ መሆን ይጠበቃል። ልዩነት መፍጠር አያስፈልግም። ብንፈጥርም ደግሞ የምንፈጥረው ጣጣ የለም። ሁሉም ነገር ከእግዚአብሔር ውጭ ስለማይሆን ብንደግፈው የምንጨምረው ነገር የለም፣ ብንነቅፈው አብ የተከለው አይነቀልምና በማቴዎስ ወንጌል ምዕራፍ 15 ቁጥር 13 ላይ አብ የተከለው አይነቀልም፣ አብ ያልተከለው ደግሞ አይጸድቅም። ስለዚህ እግዚአብሔር የፈቀደው ስራ ብንገፋው አይወድቅም። በገፋነው ቁጥር እየጸና እየጠነከረ ነው የሚሄድ። እኛ በገፋነው ቁጥር ለመጣል ብንገፋው እግዚአብሔር ግን ያጸነዋልና፣ እግዚአብሔር ያልተከለው ከሆነ ደግሞ ተሰብስበን ብንተክለው መድረቁ አይቀርም፣ መፈንገሉ አይቀርም። ለምን ሰነፎች የሰሩት ዝናብ ጣለ፣ ጎርፍ ጎረፈ፣ ንፋስ መጣ፣ አወዳደቁ ከፋ ይላል በማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ። ስለዚህ እንደ ሰው ልማድ የምትመላለሱ አይደለምን? ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች እንዲህ እያደረገ ምቀኝነት እንዳይኖር ከእኔ ጋር ናቸው ወገኖች። አሁን ብዬ ብዬ የደረስኩት የት ነው? ምቀኝነት መኖር የለበትም። ምቀኝነት ከክርስትና ከሃይማኖታችን በፍጹም እኔ ቄስ ገሌ ነኝ፣ እኔ አባ ገሌ ነኝ አይሰራም። በማህበር ቢሆን መለየት የለም። ወንቅሸት ማንኛውንም በፈለጋችሁት መስመር መሄድ ትችላላችሁ። ወንቅሸት ራሳችን በስራ በስራ ብቻ ስራችን እመኑ በግብሬ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ቁጥር 37 ላይ፣ በዮሐንስ ወንጌል ምዕራፍ 14 ቁጥር 10 ላይ ባይሆን በስራዬ እመኑ ነው ያለው። ማሰብ የሚቻል፣ ማሰብ የምትችሉት ወደ ሰማይ፣ ወደ ምድር፣ ወደ ባህር ጠልቆ ማሰብ የሚችል አእምሮ ተቀብለናል። በተቀበልነው አእምሮ ልቅስ የትኛው ነው እውነት? የትኛው ነው ስራ የሚሰራ? የትኛው ነው ታሪክ ያስቀመጠ? የትኛው ነው እውነተኛው መንገድ? ቅን ልቦና ያለው የሰው ልጅ መርምረህ ማወቅ አለብህ። እንደው ዝም ብሎ ማጨብጨብ ከሆነ ኪሳራ አወዳደቅ ይከፋል። ማጨብጨብ አይደለም። እውነተኛው ሰው ማን ነው? እውነተኛው ቦታ የትኛው ነው እያልን ስለ ጽድቅ ነው መኖር ያለብን። ዝም ብለን ብንደግፈው የሚፈርሰው ከመፍረሱ አያልፍም። ዝም ብለን ብንነቅፈው የማይፈርሰው ደግሞ አይፈርስም። ስለዚህ እንደ ሰው ልማድ መመላለሱን ትተን በእውነት በቅንነት እንጓዝ ወገኖች። እሺ፣ እሺ። ከሰው ልቡና ይላል ማርቆስ ምዕራፍ 7 ቁጥር 20 እና 21 ላይ፣ ከሰው ልቦና ውስጥ የሚወጣው ክፋት፣ ምቀኝነት፣ ስድብ፣ ይህንን የመሰለ ስካር፣ እንዲህ እንዲህ አይነቱ ከሰው ልብ ይወጣል። ጌታ አንዳንድ ጊዜ ፈሪሳውያን እንዴ ደቀ መዛሙርቱ እጃቸውን ሳይታጠቡ ይበላሉ ብለው ወቀሱት። አይ በማለት የተረጎመላቸውን ትርጓሜ ነው የጠቀስኩት። ወደዛ እንዳልገባ ጊዜ ያጥርብኛል። ነገር ግን ከሰው ልብ የሚወጣው እንደ ሰው ልማድ ያለው ቅዱስ ጳውሎስ ወዶ አይደለም። ሰው ክቡር መሆኑን እያወቀ ነገር ልማድ ብዙ ጊዜ የምናየው ከሰው ክፋት ነው። ክፋት ስለሆነ የሰው ልብ እጅጉን ክፉ ከሁሉም በላይ ተንኮለኛ ነው ይላል ኤርምያስ ምዕራፍ 17 ቁጥር 9 ላይ። እንዲህ ከመሆን ያውጣችሁ። ከሁሉም በላይ እኮ አለ፣ ከፍጥረቱ ሁሉ በላይ የሰው ልብ ክፉ ነው አለ። ይህ በጣም ያሳዝናል። ይህን እየሰሙ መኖርም በጣም ያሳዝናል። ይህን እየሰሙ ክፉ እየተባለ መኖር፣ ክፉ እየተባለ አለመለወጥ፣ ክፉ እየተባለ አለመሻሻል፣ ክፉ እየተባለ ቅንነትን አለመያዝ አለመታደል ነው። አልፎ ተርፎ ገዳም ማፍረስ፣ አልፎ ተርፎ ገዳም መክሰስ ምን አይነት ክርስትና ነው? ነጭ ኩታን እየተላበሱ መድረክ ላይ ወዲያና ወዲህ እየተንጎራደዱ ገዳም መክሰስ፣ ገዳም ማፍረስ ምን አይነት ክርስትና ነው? መጨረሻውስ ምን ይሆን? የት ሊደረስ ነው? ገዳማውያን የሚከሰሱ፣ ገዳማውያን እኮ የበረሃ አንበሶች ናቸው። መነኮሳት እኮ የበረሃ አንበሶች ናቸው። መነኮሳት እኮ ከሰው ጋር ሳይሆን ከዲያብሎስ ጋር ግብ ግብ ገጥመው ሰይጣንን ድል አድርገው ታሪክ የሚሰሩ አባቶች ናቸው እኮ። እንዲህ በማንኛውም አፍ ሊሰደቡና ሊወቀሱ አይገባቸውም። መነኮሳት እኮ ከዓለም የተለዩ ሰዎች ናቸው እኮ። መርምር ልቅስ። መነኮሳት እኮ አንተ ገዝተህ ከሱቅ ላይ ልብህ ጆብ የሚልበትን ጃኬትህን ሌዘሩን ትተው እኮ ነው በረሃ የገቡት። መነኮሳት እኮ ክትፎውን ቢራውን ትተው እኮ ነው በረሃ የገቡት። ክትፎና ቆሎ እየቆረጠሙ ላባቸውን ጠብ አድርገው እኮ ነው የቀደሙ አባቶቻችን ታሪክ ሰርተው ያለፉት። ዛሬ ላይ ሆንና ታዲያ እኒህ ሰዎች መውቀስ አለባቸው እንዴ? መሰደብ አለባቸው እንዴ? ታዲያስ እንዴ እናመዛዝን እንጂ። ኧረ በለው በለው ጥሩ አይደለም። ኧረ ጣለው ጣለው አይሰራም። እኛ ያልነውም ደግሞ አይፈጸምም። ወንቅሸት 17 ዓመት እንደተወቀሰ ነው። ለምን የሚወቀስ? እስኪ ግባና እይና ጠይቀኝ፣ ዙሪያውን ተረማመዱና እንነጋገር፣ ስለ አንድ ሃይማኖት እንወያይና እናስተካክል። ምከረኝ፣ አስተምረኝ። ከእግርህ ስር ቁጭ ብዬ ትምህርት እቀበላለሁ። ከእግርህ ስር ቁጭ ብዬ ትምህርት እቀበላለሁ። ለምን? ሕግን ለመፈጸም ነው በረሃ የገባሁት። ከእኔ ጋር ናችሁ? መጀመሪያ ከሕፃንነቴ ምናኔን ስፈልግ ሕግን ለመፈጸም ነው የገባሁት። ከሕግ ሁሉ የተሸረሸረ ሕግ ካለ አስተምረኝ ወገን፣ ካህናት አስተምሩኝ፣ አባቶች አስተምሩኝ። ጾታና ዕድሜ ሳይለይ ሴቶችም ወንዶችም ወጣቶችም ንገሩኝ፣ ንገሩኝ፣ እናስተካክለው አብረን፣ አብረን እንስራው የጎደለ ካለ። ግን ወንቅሸት ተትረፍርፎ ነው የሚገኝ። ተትረፍርፎ ተትረፍርፎ መሰራት ከሚገባው በላይ ሕይወታችንን መስዋዕት አድርገን ራሳችን ለጌታ አስረክበን 24 ሰዓት በተጠንቀቅ ሕግን ሕግን በማስፈጸም ወጣቱን ከፖሊስ ጋር እንዳይፋጠጥ፣ ድህነትን እንዲያሸንፍ፣ እናት አባቱን እንዲያከብር፣ ከደባል ሱስ ነፃ እንዲሆን፣ ብሩህ አእምሮ እንዲኖረው፣ የሕዝብ ፍቅር እንዲኖረው ወንቅሸት መንፈሳዊ ዓለም አቀፍ ዩኒቨርሲቲ ማለት ወንቅሸት ቅዱስ ገብርኤል ነው። ስማ፣ ላልሰሙት አሰማ ድረስ ንገራቸው። ወንቅሸትን እንከሳለን የሚሉትን በምኑ ነው የሚከሰስ? እንሙት፣ እንታረድ፣ እንቆረጥ ስለ ሃይማኖታችን። ጌታ ሞቷል፣ ሐዋርያት ሞቷል። ምኑ ነው የሚከሰስ? የተራራ እኮ እዚህ ላይ ነው የሚጀምረው። የተራራው መነሻ ይሄ ነው። እዚህ በታች ይህን የምታዩትን ግንብ ያህል ታች ገደል ነበር። በመነኩሴው በባሕታዊው ጭንቅላት ሰባት መሐንዲሶች መጥተው እዚህ አማከርኳቸው። ራሴን ዝቅ ማድረግ ልማዴ ነው። ምነና ብሕትውና ክርስትና ማለት ትሕትና ነው። መጀመሪያ እንዲህ ትከሻን እየነፉ ባሕታዊ ነኝ አይቻልም። ኑና እዩልኝ አልኳቸው በተማሩት ትምህርት። ከዚህ ላይ ቤተ ክርስቲያን አይሰራም ነው ያለው። ሩቅ አይደለም፣ ባህር ዳር ነው። ጊዜ ካልተሰራ ወደ ታች ሜዳ ላይ ቦታ ይፈልጉና ቦታ ይሰራል። እኔ ቦታ የለኝም፣ ከዚህ ላይ ነው የምሞክረው። በፍልሰታ ጾም ነው ቁፋሮ ተጀመረ። እኔ 16 ቀን ጸሎት ጸልዬ ጾሙን ጨርሼ እስከወጣ ድረስ እዚህ መቅደሷን ለመስራት የሚቆፈረውን አፈር ከዚህ ላይ ከምረው ቆዩ። እንደገና ደግሞ በቤተልሔም በዛ ደግሞ እያወጡ ከዛ ላይ ይከምራሉ፣ እያወጡ እዚህ ላይ ይከምራሉ። ተራራ ያጣው ይመስል ደግሞ ተራራ ላይ ሌላ ተራራ ነው የምትጨምሩብኝ። የሚቆፈረውን አፈር ወደዚህ ተራራውን እያመጡ ወደዚህ በእግሬም አካፋ ድንጋዩን በደረታችን እያቀፍን እያንከባለን በ6 እና በ8 በ9 ሰዓት ሌሊት ቁፋሮ ነው የምገኘው። ብቻ ሌሊት ቆፍራለሁ፣ ቀን አፈሩን አስወጣለሁ። በምን ነው የምትወቅሱኝ? ምከሩኝ እስኪ ጥፋት ካለኝ ምከሩኝ። እኔ ልስተካከል ዝግጁ ነኝ። ልማርና ልመከር ዝግጁ ነኝ። የክስ ደብዳቤ ከማውጣት በየቢሮው ንቅስ ሰው ስም ለማጥፋት ወዲያና ወዲህ ከመጫደርና በወንቅሸት ቅዱስ ገብርኤል አንድነት ገዳም የሚቋቋሙትን ማህበሮች ለማፍረስ ከመቃዠት ይልቅስ መመካከር ነው የሚያስፈልገው። አለዛ ግን ለይቶልን እኛ የኦርቶዶክስ ጠላቶች ነን ማለት ይቻላል አይደለም? አዎ እኛ የኦርቶዶክስ ጠላቶች ነን። ለዚሁም ደግሞ መጀመሪያ ወንቅሸትን እንደምናጠፋ ብሎ መነሳት ማለት ነው እንጂ እኔ ክርስቲያን ነኝ እያሉ ማዳከም፣ የወንቅሸትን ማህበር ማዳከም ምን የሚሉት ነው? እኛ ማንኛውንም ማህበር የስለ ሰው ህይወት አልገባም። ነገር ግን ወንቅሸትን ደግሞ ማህበር ቢኖረው ምን አለበት? መኖር የለበትም እንዴ? አላዳንም እንዴ? አልፈወሰም እንዴ? አልተማራችሁበትም እንዴ? ምንድን ነው ስህተቱ? ስህተት እጅ ወደ ላይ ሲል ስህተቱ ምንድን ነው? ወንቅሸት ስህተት አለ ወይ? እንደ ሰው ልማድ የምትመላለሱ አይደለም ይላል የሐዋርያው ቅዱስ ጳውሎስ መልእክትና። እንግዲህ አይዟችሁ፣ ቀሪ ጊዜያችን ይባርክልን። ዛሬ በእውነት ድሮ በ95 በ96 መሰለኝ እንዳልኳችሁ ሁሉ ይህ ህንፃ ይሄ ተራራ ሲቆፈር የፔዳ ተማሪዎች ፈቃድ ሲቀበሉ ፈቃዳቸውን የሚያሳልፉት ከዚህ ሁለት ሰንበት ማርማራታ መሰል የሚባል ነገር በቆርቆሮ ያመጡና ንፍሮ እንኳን ራሳቸው ንፍሯቸውን ዳቧቸውን ይዘው ከእኛ ጋር አብረው ሲቆፍሩ ድንኳናቸውን ተክለው ኧረ አንድ ጊዜ አንድ አሁንስ ሌላ ሀገር ሄዷል። አንድ ሰላም ሊገባና እንዲያው ስም እያጠፋፋ ወጣቱን ስለው ለካ ወጣት እንደዚህ ብሎ ወዲያው ወዲያው መለወጥ ነው መሰል። እንዲያው አይዟችሁ በመሯችሁ አትሂዱ፣ አቋም ይኑራችሁ፣ አይዟችሁ ጻድቁን ጻድቅ በሉት፣ ጥሩን ጥሩ በሉት፣ ክፉን ክፉ በሉት። አይዟችሁ አይዟችሁ፣ በራሳችሁም ደግሞ ክፉና በጎውን ለመለየት ሞክሩ ማለት ነው። እና የፔዳ ተማሪዎች ባለውለታዬ ናቸው። ይሄን ተራራ ለመቆፈር በሄዱበት ይቅናቸው፣ ስራቸውን ይባርክላቸው፣ ዕድሜያቸውን ያርዝምልኝ፣ በምድር በሰማይም ያለምልማቸው እግዚአብሔር። ያው አሁንስ ብትመጡም ባትመጡም በኋላ የሰው በፊት የሰው በቀኝ በግራ በሰው ተጥለቅልቄ ያለው ሰው በሌለበት ሰዓት ያን ጊዜ ብቻዬን ሳለሁ የፔዳ ተማሪዎች አብረው ነው ታሪክ ያስቀመጡ። እንዲህ ነው የፔዳ ተማሪዎች። የሰው ውለታ አይረሳ። እውነቱን ነገር አሁንም እንዲያ ነው መሆን። እሺ ፍቃድ ስታገኙ የሚናፍቅ ቤተሰብ ካለ ሂዱ። ከዛ አልበልጥም መቼም።
እናንተ ገና ልጆች ናቸው፣ ግን ሌላ መናፈሻ መዝናኛ፣ ሌላ ሌላ፣ ኧረ መዝናናት ምኑ ነው የሚያዝናናን በዚህ ዘመን? ምንም የምናዝናናበት ዘመን አይደለም። ከተቀደሱ ቦታዎች ጊዜ ማሳለፍ ነው። ልቅስ ደብተር ኑሮ እያጠኑ ትምህርቱን እየተከታተሉ በተቀደሰው ተራራ ከባሕታውያን ጋር ከሊቃውንት ጋር ቅዱስ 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 እያሉ ነው ቀን እግዚአብሔርን ሰላምን መለመን ልቅስ። ስለዚህ አሁንም ቢሆን ሲዘጋ ዛሬ ደስ ብሎኛል። አራት መኪና ለመሰል ይመጣ አይ ውስጤን ብታዩት ያለ ደስታ ዛሬ እውነት የድል ቀን ዲያብሎስ እንክትክት ፍርስርስ ያለበት የድል ቀን ነው ዛሬ። ሌላ ተማሪ የሌላ ተማሪ ሰንጥቆት መጣ። ገና ከቀበሌ 7 ጀምሮ እየዘመረ እሰይ ስለት የሰመረ እንደምን ቆያችሁ? የተደበቀ አመል ቢኖር ቢኖር ልንገራችሁ ነው፣ እንዳያዩኝ እንዳይመጡብኝ ነበር ምን አይደለም። እኔ ገና በ94 ዓመተ ምህረት መሰለኝ በ95 አንድ ቢጫ መጽሐፍ አስትሜ ነበር፣ መጽሔት ነው። እርሱን ምንድን ያልኳት መጣችሁ ይሉ ስራ ነው እኮ አለ። ምን ያስፈራኝ? መንግስቱም ይምጣ፣ ቤተ ክህነቱም ይምጣ፣ ሊቃውንቱም ይምጡ፣ ምሁራንም ይምጡ። እኔ አሜሪካ ውስጥ ይሻል ይምጣ የፈለገ ብሩ አይምሮ ተሰጠው አመስግኖኝ መርቆኝ ሸልሞኝ ሄዳል። ብሩ ቢቀርም የወረቀት ሽልማት አለዛ ምናምን አለበት። አሁን እንዲህ ብሎ አንጋጦ ያው ተወግሸት ምናምን አለበት። ሸሽጉኝ የሚል እኮ ጅል አመል ያለበት ነው። ሸሽጉኝ የሚል እኛ ወንጌል ስንሰብክ እስከ 8 ሰዓት ነበር በዚህ ላይ መድረክ ላይ ማንም ይወጣል። አሁን ደግሞ ዞሮ ወጣ። የኛ አገልግሎት ይሄ ነው። ረፈደ አይደለም። ገና ትምህርት ታምረ ማርያም እስኪነበብ የሚያቁነጠንጠው ሁሉ አባ ዮሐንስ ነው ሰድባለሁ ቢል ይቻላል? አይቻልም። ስሙኝ እንጂ ወጣቶች፣ ኧረ ስሙኝ እንጂ እናንተ እኮ በኪሳችሁ ሃይላንድ ይዛችሁ አይደለም የምትሄዱት? ስትፈልጉ ጉንጭት እያደረጋችሁ እኛ 24 ሰዓት እኮ ደርቀን ያለነው እኮ መጠላት አለብን። እንድትወዱኝ ሃይላንድ ልሸከም ጅንስ ልልበስ እንደምን ቆያችሁ? በአጠቃላይ ለዚህ በይች ነገር ነው ጥላቻ የሰይጣን ነው። እውነት ልንገራችሁ፣ ያንንም ውደዱት፣ ያንንም ተከተሉ። ጥላቻ ግን የሰይጣን ነው አይደለም እንዴ? ጠብ ይወዳል እግዚአብሔር? መለያየት ይወዳል እግዚአብሔር? ይህ የሥጋ ባህሪ ነው እኮ፣ እንደ ሰው ልማድ መመላለስ እኮ ነው። እንደ ውሻ አለ እኮ ቅዱስ ጳውሎስ ለገላትያ ሰዎች ምዕራፍ 5 ቁጥር 15 ላይ ትናከሳላችኋል፣ እርስ በርሳችሁ ትጣላላችኋል፣ እንዳትተላለቁ ተጠንቀቁ። ምቀኝነት ያለዋል፣ ቅናት ያለዋል። ስለዚህ አሁን በዛም ሌላም ሌላም ሊቃውንቱ ስላሉ እኔ ይህችን ከመከርኳችሁ ትበቃኛለች። በእውነቱ አንድ ለመሆን ያብቃን። ሌላም ሌላም ማህበር ካለ ጠብቃችሁ ጠንቅቃችሁ ሕጉንና ስርዓቱን ጥሩ ስራ የሚያጸድቅ ስራ ከሆነ ለሚያጸድቅ ነገር እኮ እኔም አብሬ ነው ያለሁት። እኔም አብሬ ልተባበር፣ ለበጎ ነገር አብሬ ልተባበር፣ አብሬ ልስራ፣ አብሬ ላገልግል። ወንቅሸትንም ደግሞ ተጠንቅቃችሁ ያዙት። ልዩነት አይቻልም። ልዩነት የሚፈልግ ሰው አመል ያለበት ነው። ልዩነት ወንቅሸት አትሉ የሚል ሰው ይሄ ሰው ችግር አለበት። መርምሩት፣ ልቀስ መርምሩት። ወንቅሸት አትሉ የሚል አይደለም እንዴ? እየተባላችሁ አይደለም የመጣችሁ ጸሎተኞቻችን? አንተ ሚስት ስትልህ ነበር፣ አንቺ ባልሽ ሲል ወንቅሸት አትሂጂ እዚያ አባ ዮሐንስ ጠንቋይ ናቸው። ስም ነው የሰጠኋችሁ እንዴ? ስም ነው የሰጠኋችሁ? ቅጠል ነው ያጠጣኋችሁ? ጠንቋይ የሚያሰኘኝ ምንድን ነው? መስቀል ተሸክሜ እኮ ነው በረሃ ያገኛችሁኝ። እኔ ልዩ ምልክት። አንድ ነገር ጠይቃችሁ፣ በዓለማችን ብዙ ጠንቋዮች አሉ። ባህር ዳርም አለ መሰለኝ። የለም ጠንቋይ? የለም አለ ሞልቷል። እና አባ ዮሐንስን ከመክሰስ ወደ ጠንቋዮች ሄደው ክስ አይፈቀድም ለሁሉ መክሰስ ምን አመጣው? መግባባት መመካከር ነው። ለመሆኑ ጠንቋዮችን እንደው ኃጢአት ነው ተመለሱ ብለዋቸዋል እንዴ? ማታ ማታ እነሱ ጋር አይደል የሚያመሹ? እንዲሁስ ማታ ማታ እነሱ ጋር አብረው አይደል ያሉ? ለልጁ ክታብ ሲያጽፍ አይደል የምናገኘው? ለሚስቱ ስር ሲያስቀጠቅጥ አይደል የምናገኘው? ማናውቁ ታዲያ ወንቅሸት ይፍረስ ይፍረስ፣ ባይታውያን ይበተኑ፣ ጸበልተኛ ይበተን፣ ምን ይመጣ ነው? እሺ አንድ ነገር ጠይቃችሁ። እኔ የተጠያየቁ ማስተማር ባልፈልግም ግድ ሆነብኝ። አንዳንድ ጊዜ ቅዱስ ጳውሎስም እኮ ማለት የማይለው እንደ ሰው ልማድ አለ። ቅዱስ ጳውሎስ ሰውን ደስ እያሰኘ የሚሄድ ጥሩና ጣፋጭ አንደበት ያለው ሐዋርያ ነው። ነገር ግን ሲመቀኛኙ ሲቀናኑ አየና እንደ ሰው ልማድ አትሁኑ፣ ወተት ጋቷችኋል። እኔም አሁን እሺ በሀገራችን በቅርብም በሩቅም የሌላ እምነት ተከታዮች ሞልተው የለም አሉ አይደለም? አሁን አባ ዮሐንስን የሚከሱ ሰዎች ወደዛ ሄደዋል ሄደዋል ወይ? እና ወደዚህ ምን አመጣችሁ? ስለዚህ መልሱ፣ ወደዚህ አመጣችሁ ምንድን ነው? ቅናት። እና ይፈስሱ ታዲያ። ችግር ቢኖርብኝ ችግሬን ለማስተካከል ዝግጁ ነኝ። ለእናንተም እጄን እሰጣለሁ። ችግሬን ለማስተካከል ዝግጁ ነኝ። ቅናት ከሆነ ይፈስስ፣ ያቃጥለው፣ ይንደድ፣ ይቀጣል፣ ይቃጠል። ከእኔ ጋር ናችሁ? እዩኝ። እኔ እኮ ትርፍ ስራ አይደለም፣ ቋሚ ስራዬ ነው። ይሄ ብሕትውና መናኔው ቋሚ ስራዬ ነው። መስቀል ተሸክሜ የሚሄዱ ቋሚ ስራዬ፣ አማራጭ የሌለው ዋናው ስራዬ ይሄ ብቻ ነው። ሌላም ስራ የለኝም። እኔ ለሌላው እኮ ትርፍ ስራ ነው አይደለም? ተማሪውም ይማራል፣ መምህሩም ያስተምራል፣ ገበሬውም ያርሳል፣ ከትዳሩ ጋር ነው ያለው፣ ልጆቹን ያሳድጋሉ አይደል? እና ትርፍ አድርገህ ብትይዘው እኮ ለእኔ ትርፍ የለኝም። ትርፌ እግዚአብሔርን ማገልገል ነው። ትርፌ እግዚአብሔርን ማገልገል ነው። ስለዚህ በዚህ እንግባባ፣ እሺ፣ አንድ እንሁን። ወንቅሸትን የሚነቅፉ ሰዎች፣ እናንተ ወገኖች፣ ቤዳ ተማሪዎች እያንዳንዱ ጸበልተኛ ብትጠይቁት ከመናኸሪያ ላይ አትሉ አባ ዮሐንስ ሞተዋል። አባ ዮሐንስ ቢሞቱ ታዲያ ወንቅሸት ጸበሉ አለ አይደለም? አለ አይደለም ወይ? ብሞት ባልሞት ተከፍቷል እኮ፣ እንግዲህ ገብተህ መጠመቅ ብቻ ነው። እኔ ጋር ምን አለ? እኔ እኮ ጸበለኛ ነኝ እንደናንተ። ቅድም ስጠመቅ አላያችሁ? አዎ፣ ቅድም በ8 ሰዓት ላይ ሳስተምራችሁ ቆየሁና ሄጄ ተጠምቄ እያገላበጥኩ ሰውነቴ እና ብዙ ከፍ ከፍ ያለ ስም አይገባኝም። የጭንጋፍ የምመስል ድሃ ነኝ። ምን መጣ እናንተ ተማሪዎች? እንደምን ቆያችሁ? እንደምን ቆያችሁ? አባ ዮሐንስ ራሱን ከፍ ከፍ ነው የሚያደርግ ነው የሚባል በከተማ አይደል? ከፍ ከፍ ነው የሚያደርግ። ከፍ ብዬ አሁን ቁመቴ የምታዩ ነኝ። ከምን በለጥኩ? ልሽክም ነኝ እኔ ደካማ ነኝ እኮ፣ የማሳዝን ሰው ነኝ አይደለም እንዴ? እዚህ አሻሮ ስቆላ የምውል እኮ ሰው ነኝ። ጋጥ እኮ ነው ስጠርግ የምውል እኔ። ሽንት ቤት እኮ ነው የማጸዳ እኔ። ተላላኪ እኮ ነኝ እኔ ለወንቅሸት ገብርኤል። ተላላኪውም አባ ዮሐንስ ነው። ጽዳቱም አባ ዮሐንስ ነው። ችግኙም አባ ዮሐንስ ነው። የበረሃው መናኝ አሻሮ የምቆላው የምከሰክሰው እኔ ነኝና ተራራ የምቆፍረውም የቀን ሰራተኛው እኔ ነኝና ለወንቅሸት ገብርኤል። አይዟችሁ፣ ፍቅር ነው የማስተምራችሁ፣ ትሕትና ነው የማስተምራችሁ። ጌታችን የሐዋርያት እግር አይደለም ያጠበ? ይህን ያዙልኛ። የሐዋርያትን እግር ነው ያጠበ ጌታ። ፍቅርን ይስጣችሁ፣ ልባችሁን አንድ ያደርገው። በዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ እኔ መምህራችሁ ጌታችሁ ነኝ፣ እግራችሁን አጠብሁት አለ ጌታ። የቤተልሔሙ ሕፃን፣ የቆሮንቶሱ ባሕታዊ፣ የግብፁ ስደተኛ ኢየሱስ ክርስቶስ የድንግል ልጅ። ነገር ግን እኔ ዝቅ ብዬ እግራችሁን ያጠብኋችሁ እናንተም እርስ በርሳችሁ እንድትተጣጠቡ ነው አላለም እንዴ? አይዟችሁ ተማሪዎች፣ ለቁም ነገር ያብቃችሁ። ትምህርቴን በዚህ ጨርሳለሁ። ነገ ደግሞ የነገ ሰዎች ይበለን። የምትፈልጉትን ቦታ እዩ። ሙዚየም አለ። ዮሐንስ በዛ አለላችሁ፣ ድንግል ማርያም በዛ አለችላችሁ። ከሕይወቴ በላይ ወዳችኋለሁ። እውነትን እንድትይዙ ብቻ ነው የማስተምረው እንጂ ዝም ማለት ስለሌለብኝ ግድ ስላለብኝ ነው። በጨለማ ወጥቼ ማስተምራችሁ እስከ 8 ሰዓት ቆይቻለሁ ብያችኋለሁ። ሰው ሲደክም ውሎ በአንድ ሰዓት የቆመ ሰው ሌሊትም ደግሞ እንዳቅሜ መቼ እንዳቅሜ ጸልይ ይሆናል የጸሎተኛ ነኝ ማለት ነው። ስለዚህ እንዲያ ስሆን አድሬ አሁን ደግሞ ደስ ብሎኝ እኔ እውነት አባይ ነበር መጥቼ ልቀበላቸው መድኃኒዓለም ምስክሬ ነው። ደስታዬ ነው የእናንተ መምጣት እልል እያልኩ ነበር። የሰው ስም ማጥፋት ይሄማ ምንድን ነው የሀገራችን ሰው ገብስና ፈረስ ማጣላት። ፈረስ ገብስ ይወዳል መሰል ይወዳል እንዴ? እኔና እናንተን ማጣላትማ እንዴ አለመታደል ነው። እኔና በፍጹም ልጠሉኝ አይገባም። አልጠላችሁም። መጣላቱም የለብንም። ይህ ኧረ ማደጋችሁን ለምፈልግ ለምን መነንኩ ታዲያ? እኔ እኮ ላጨረብርበት አይደለም እኮ በረሃ የገባሁት። እዚህ እኮ ስንት በጠላት ተከብቤ ያለሁት እኮ ወገኖቼ ተምረው ንስሐ እንዲገቡ፣ ቁም ነገር እንዲይዙ፣ ጥሩ ትዳር፣ ጥሩ ልብስ፣ ጥሩ ሕይወት እንዲኖራቸው በነፍስም በስጋ እንድትጠቀሙ እኮ ነው። ታዲያ አባ ዮሐንስን ማጣላት ያ ማን ነው ይሆን? ያ ማን ነው ለሕዝቡ ለወጣቱ የሚሰጠው ውለታ ምን ይሆን? አሉባልታ ማውራት፣ ሰውን ማጣላት፣ የሰው ታሪክ ማጥፋት፣ እንግዲህ ያ ምን አይነት እምነት ነው? ይህን ማረፍ ነው ማለት። ተው ወንድማችን አላበጀህም በሉት እሺ፣ አላበጀህም። ወደ ወንቅሸት እዛ መናኸሪያ ላይ ባህር ዳር አትሂዱ ሲላችሁ አላበጀህም፣ ብትፈልግ ወይም አብረን እንሂድ፣ ሙተዋል፣ አብረን እንሂድ፣ መቃብሩን አይተን እንምጣ፣ ታስረዋል፣ ደርሰን እንመለስ፣ ግድ የለም በሉት እሺ። እናንተም አትደናገሩ። ለውሸታም መልስ ታጣላችሁ እንዴ? ውሸታም አፉን ሲያላቅቅ አፉን አስይዙት። እኛ ወንቅሸቶች አናፍርም። የመጣ ቢመጣ ሰማይ መች ቢሆን ምድር ወፍጮ ድንጋይ ብትሆን የወጣሁበት ዓላማ ነው። እስከ ሞት ድረስ ከክርስቶስ ፍቅር የሚለየን የለም። እኛ ይህ ስለሆነ ጸበልተኛ ሁሉ ብያችኋለሁ። እያንዳንዱ ወንዱም ሴቱ ከሀገሩ ከውጭ ሀገር አሜሪካ የሚመጡት ቦሌ ይቆዩቸዋል። እንዲሁ አሜሪካን ሲነሱ ከዛም ቦሌ ኢንተርናሽናል አየር ማረፊያ ወንቅሸት አትሂዱ፣ ወንቅሸት ጠንቋይ ናቸው፣ ወንቅሸት ጸበሉ ተደፍኗል፣ ወንቅሸት አመል እያለው አትሂዱ ዋናው ነገር ለምንድን ነው? አሁን በሌላ ቦታ እንዲህ አይነት ጉባኤ አለ? ነፍሳችሁ ትመስክር። በሌላ ውስጥ ጉባኤ እንዲህ አይነት ጸጥታና ስርዓት አለ? በዛ ግድም አንዱ አፍታፍ ገጥሞ ያወራል። በዛ ያሉት ደግሞ ያንቀላፋሉ። እንዴ እንቅልፍ ወንቅሸት የሚያንቀላፋለን፣ ሌላ ጨዋታ የሚጫወታለን። ተማሪዎች ታድጋላችሁ ገና። እዩትማ፣ በትኩረት እኮ ነው። ያውም እኔን ደካማው ደህና ማሰባችሁ እያየ እንዴት አድርጎ ያደንቅ ነበር። እኔ እንኳ ሰው ሁኜ እንዴት እንደሚመለከቱ ተመልከት። እግዚአብሔር ልጅ ይውጣላችሁ፣ እግዚአብሔር ይባርካችሁ። መንፈስ ቅዱስ የተባረከ ሕዝብ ነው። ቅዱስ ሕዝብ ነው። ልዩ ሕዝብ ነው። ስንቱን ገደል ስንቱን ወጥመድ አልፎ የሰይጣንን የአብርሃም ሰይጣኖች በተመሳቀለ መንገድ ላይ ከአብርሃም ድንኳን ተቀምጠው አብርሃም ገደለኝ ደበደበኝ እያለ ሰይጣን ያን ሁሉ ወሬ አልፋችሁ ወደ ተቀደሰው ተራራ የመጣ ልዩ ሕዝብ ቅዱስ ሕዝብ ነው። ይሄ የወንቅሸት ቅዱስ ገብርኤል ሕዝብ። እግዚአብሔር ይባርካችሁ። አይዟችሁ፣ አስተዋይ ልቦና ይስጠን። ስላደመጣችሁኝ እያመሰገንኩ እቀመጣለሁ። አገልግሎታችን ይቀጥላል።